ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዕለቱ ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ ለማቅረብ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው አብራችሁን በመቆየት እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን ክፍለ ጊዜ መረጃዎች ለተመልካቾቻችን እናድርስ። በአንተ በኩል ያስካቸው መረጃዎች አስቀድምና ለተመልካቾቻችን አድርስልን።
ጥሩ በላይ፣ እንደው እስኪ መልካም ዜናዎችን በማስቀደም እንጀምር። በብዙ አካባቢዎች የመብራትና የቴሌ አገልግሎት እየተጀመረ ነው። ራያ አላማጣ፣ ዋጃ፣ ቆቦ ጨምሮ የስልክ አገልግሎት ጀምሯል። ኮረም በተመሳሳይ የስልክ አገልግሎት ጀምሯል። እንግዲህ ያው የኮረም አካባቢ ብዙ ቦታ የሚሸፍነው፣ በዋጋ አካባቢ ለመብራት ያላገኙ አካባቢዎች ዛሬ ያገኛሉ ተብሎ እየተጠበቀ ነው። ሰቆጣ ከተማን ጨምሮ ላሊበላና ሌሎቹ ቦታዎች ደግሞ መብራት አገልግሎት ተጠቃሚ ሆነዋል ከትላንት ጀምሮ። ይሄ በዚህ በራያ ቀጠና ያለው ሲሆን በሰሜን ጎንደርም እንዲሁ የሰሜን ጎንደር ቆላማ አካባቢዎች አደርቃይን ጨምሮ ምዕራብ ጠለምት፣ ምስራቅ ጠለምት፣ ማይጠምሪ አካባቢዎች የቴሌ አገልግሎት ትላንት ጀምሮ ማግኘታቸውን ነው እየሰማ ነው። ሌላው ሽሬ ያለው ማከፋፈያ ጣቢያ ጥገና እየተደረገለት እንደሆነ ነው እየተሰማ ያለው። እንግዲህ ከዚህ አካባቢ የሰሜን ጎንደር አብዛኞቹ ቦታዎች የቆላማዎቹ ማለት ነው፣ የወልቃይትና ሰቲት ዞኑ ጨምሮ ደግሞ እንደዚህ ደግሞ ከሽሬ አካባቢ ያሉ በቅርብ እስከ አክሱም ከተማ ድረስ ያሉት አካባቢዎች ከዚህ የኃይል መስመር ነው መብራት የሚያገኙት እና ይህም ጥገና እየተደረገለት እንደሆነ ነው እየተሰማው። እነዚህ እንግዲህ እንደ መልካም የሚታዩ ናቸው። ምናልባት ለ2 ዓመታት በጨለማ ውስጥ ያለ ቴሌኮም አገልግሎት ለቆየ ሰው ይሄ ምን ማለት እንደሆነ ይገባል። በላይ ከአንተ እጅህ ላይ ሞባይል ለአንድ ደቂቃ እንኳ ሲጠፋ ወይ ደግሞ ባይኖር እንኳ የሚሰማህን ስሜት ወይ ደግሞ ሁላችን የሚሰማህን ስሜት አይነት ነገር ስለሆነ እሱን እንግዲህ በራስ ልክ ማየት ነው። ሌላው ወደ ተዛማጅ መረጃዎቻችን ስንሄድ የማይጨው አካባቢ ትላንትና በድሮን ድብደባ ተፈጸመብን እያሉ የህወሓት ሰዎች በተለያዩ ማህበራዊ ሚዲያዎች ሲያስተጋቡ ነበር። ይህን ለማረጋገጥ ወደ አካባቢ ደውዬ ነበረ። ሹክማጆ ተብሎ የሚጠራው አካባቢ በእርግጥ የከባድ መሳሪያ ፍንዳታ ተሰምቷል። ግን የድሮን ስለመሆኑ ወይም ደግሞ የመድፍ ስለመሆኑ ግን የተረጋገጠ ነገር እንደሌለ ነው እየተሰማው። ሌላው ይሄ ማይጨው ከተማ አካባቢ የነበረው መከላከያ አሁን ወደ ኋላ ተመልሶ ሹክማጆ አካባቢ የምትባለው ቦታ ነው ያለው ብለዋል የመረጃ ምንጮቻችን። ይህ የሆነው ደግሞ ስምምነቱ ከተፈረመ በኋላ ነው እንግዲህ ከከተማው ወደዚህ የመጣው። ሌላው የመሆኒ አካባቢ ከተማዋን ትቶ አሁን ወደፊት ያለው የመከላከያ እንቅስቃሴ እንደቀጠለ ነው። ሀይዳልጋ፣ መቻሬ፣ ቦዮ ግራርሳ ተብሎ የሚጠሩ አካባቢ በላይ በደጋው በኩልም ይሄ ጉምበርዳ፣ በር ተክላይ አልፎ አልፎ እዚህ አካባቢ ተኩስ ድምጽ ይሰማል የሰላም ስምምነቱ ከተፈረመ በኋላም ብለዋል። በተለይ በር ተክላይ አካባቢ የሚባለው ቦታ ላይ ግን ይህንን ትንኮሳ የሚፈጽሙት የህወሓት ታጣቂዎች እንደሆኑ ነግረዋል። ምክንያቱም ቀላል መሳሪያዎች ናቸው ሲተኮሱ የነበሩት፣ አሁን በዛ አካባቢ ያሉ ታጣቂዎቹ ሊይዟቸው የማይችሉት አይነት ናቸው ብለዋል እዛ አካባቢ ያሉ የመረጃ ምንጮቻችን። ይሄ ነሆስገል ተብሎ የሚጠራው አካባቢ፣ ኮረም አካባቢ፣ እዛ አካባቢ ከመቀሌ ጭምር ባለፈው ሳምንት ሸሽተው የመጡ የነበሩ ብዙ የህወሓት እንግዲህ የፖለቲካም የታጣቂ አመራሮች የነበሩበት አካባቢ ነበር። እንግዲህ ይሄንን የስምምነቱን መሰረት አድርጎ ሳይበተኑ አይቀሩም ወደ መቀሌ አቅጣጫም የሚል መረጃ ነው ያለው። አዲግራት አካባቢ አሁንም ዙሪያው ላይ አካባቢ ከፍተኛ የሆነ ወታደራዊ እንቅስቃሴ ይታያል። ከብዙ የትግራይ አካባቢዎች እዚህ አካባቢ ነው ከፍተኛ የሆነ ወታደራዊ እንቅስቃሴ የሚታየው። ብዙ ተኩስ ሌላም ባይሰማም ግን ከፍተኛ የሆነ ወታደራዊ እንቅስቃሴ እዚህ አካባቢ እንደሚታይ ዛሬ መረጃ ምንጮቻችን አድርሰውናል። በላይ ሌላው የትግራይ ውስጥ ያለውን የመሳሪያ ዲፖዎችን የመለየት ስራና ካርታዎቹን የማግኘት ስራ በውል ትኩረት ሊሰጠው ይገባል ሲሉ አንዳንድ ሰዎች እየተናገሩ ነው። በተለይ በመከላከያ ሰራዊት ውስጥ ከፍተኛ ኃላፊነት የነበራቸው ሰዎች ናቸው ይህን እየተናገሩ ያሉት። የሚታወቁ ዲፖዎች አሉ። በመንግስት የፌዴራል መንግስት የሚያውቃቸው ዲፖዎች አሉ። የፌዴራል መንግስት ደግሞ የማያውቃቸው ዲፖዎች አሉ። የመሳሪያ ዲፖዎች የነበሩ አሉ። እርግጥ አሁን ህወሓት ለ2 ዓመታት ስለተጠቀመበት ብዙዎቹ ዲፖዎች ባዶ ሆኖ ሊሆን ይችላል። ግን ደግሞ የጥይት መጋዘኖቹ ባዶ ቢሆኑም ተኳሾች መሳሪያዎች ግን የሚገኙባቸዋል ያሉ አሉ እና ለዚህ ካርታውን ማግኘት በጣም አስፈላጊ ነው። በሁለት መንገድ ለምሳሌ በኢትዮ ኤርትራ ጦርነት ጊዜ በርካታ መሳሪያዎች ተከማችተውበት የነበረው ተንቤን ውስጥ የጭላ የሚባለው አካባቢ ነበር ብለዋል የመረጃ ምንጮቻችን። እና እነዚህን አካባቢዎች ይህንን የመከላከያ ስለሚያውቀው አሰሳ ሊያደርግበት ይችላል። ግን ከዚህ የተለዩ ህወሓት ብቻ በተለያዩ ሸለቆዎች ያደረጋቸው የደበቃቸው መሳሪያዎች ይኖራሉ። ለዚህም አንዳንድ ጥቆማዎች አይጠፉም ብለዋል እና ይህንን የነገሩ እንግዲህ በመከላከያ ሰራዊት ውስጥ በከፍተኛ ኃላፊነት የነበሩ አሁን ግን በጡረታ የተገለሉ ሰው ናቸው። በላይ ሌላው እዛ አካባቢ የመሳሪያ ወደ ግለሰብ ምዝገባ እንቅስቃሴ ህወሓት ሳይጀምር አይቀርም የሚል አለ። ነፃ ባልወጡት አካባቢዎች ላይ መሳሪያዎችን ወደ ግለሰብ ምዝገባ ታጣቂዎቹ ይዘዋቸው የነበሩትን መሳሪያዎች ከመከላከያም ከሌላም አካል የተለየ አሁን ትጥቅ ይፈታል ከሚባለው ጋር ተያይዞ በግለሰቦች ስም የመመዝገብ ስራ እና ለክልሉ ለሚደራጅ የፖሊስ እና የልዩ ኃይል አደረጃጀት ይሆናሉ የተባሉትን በዛ ልክ ግን በርካታ የጦር መሳሪያዎች ስለሚገኙ በእጅ እነሱን ወደ ግለሰቦች አድርጎ በግለሰብ እጅ የማቆየት ስራ እንቅስቃሴዎች ህወሓት ሳይጀምር አይቀርም ብለዋል። ይህም እንግዲህ አንድ የሸፍጥ ማሳያ ነው ብለዋል የመረጃ ምንጮቻችን።
የግል መሳሪያን አወርዱ ስለማይባል ወይም ደግሞ እንደዛ መንግስት ይላል ተብሎ ስለማይጠበቅ መሳሪያ የማሸሻ አንድ ስልት መሆኑ ነው።
አዎ የግል አዎ መሳሪያ እንግዲህ ከክምችታቸው መሳሪያን ወደ ግለሰቦች በነፍስ ወከፍ የመስጠት አንዱ ስልት ነው። እንግዲህ ከዛ በፊት በተለያየ ጊዜ ነው በእርግጥ እዛ ትግራይ አካባቢ ያሉ ሰዎች በተለይ በደርግ በነበረው ጦርነትም የወሰዷቸው መሳሪያዎች ብዙዎቹ ባሉበት እንዲቀሩ ተደርጓል። ከዛ በኋላም በተለያየ ጊዜ ማዕከላዊ መንግስቱ ተቆጣጥረው በነበሩባቸው ጊዜ ሰዎች እንደ ራስን መጠበቂያ እያሉ በተለይ ታጋይ ናቸው ለሚሏቸው ሰዎች በነፍስ ወከፍ መሳሪያ ከሽጉጥ እስከ ክላሽ ከዛም አለፍ ያሉ መሳሪያዎች እንዲሰጡ እንደነበር ይታወሳል። በኋላም ደግሞ በንግድ ውስጥ ተሰማርተው ለነበሩ ባለሀብቶቻቸው የድርጅት መጠበቂያ እና የግለሰብ መጠበቂያ እያሉ በርካታ መሳሪያዎችን ነበር ሲያደርጉ የነበረው። አሁን የህወሓት ታጣቂዎቹ ከመስከረም ማለት ከጥቅምት 24 በኋላ ከሰሜን ዕዝ የተዘረፉትን የነፍስ ወከፍ መሳሪያዎችንም የቡድን መሳሪያዎችንም ወደ ግል የማዞር እንግዲህ እነዚህ በተራራና በሸለቆ ከሚደብቁት ባሻገር ነው እና እነዚህን አይነት ስራዎች ሳይጀመሩ አይቀሩም ብለዋል። በተለይ ይህ አሁን እንግዲህ ህወሓት ባለባቸው አካባቢዎች ነው፣ የትግራይ አካባቢዎች ነው። ብዙዎቹ የመሳሪያ መደበቂያ የሚገመቱ ቦታዎች ከከተሞቹ ውጭ አሁን በመከላከያ ቁጥጥር ስር ነው ያሉት። በላይ ይሄ ተንቤን፣ የአዴት ቆላ፣ የደደቢት፣ የተከዜ ሸለቆዎች አብዛኞቹ አሁን መከላከያ ያለባቸው አካባቢዎች ናቸው። ግን መረጃውን በውል ማግኘት ያስፈልጋል። አሁንም ደግሞ በሚገመቱ አካባቢዎች ደግሞ በፍጥነት መከላከያ ግስጋሴውን ፈጥኖ የማያደርግ ከሆነ ቀናትና ጊዜያት የሚጨምሩ ከሆነ ይህን ነው ሊያደርጉ የሚችሉት ብለዋል። በተለይ አሁን እነዚህ አካባቢዎች ላይ ያለው ፍተሻ ሊጠነክር ስለሚችል ከተሞች ከተማ በህንፃዎች ከመሬት በታች ባሉ ሁኔታዎች እነዚህ ሁሉ ግምት ውስጥ ማስገባት ይቻላል። ከዛ ጋር በትይዩ ሲነሱ የነበሩ አስተያየቶች አሉ። በላይ እንግዲህ ከነዛ ከግለሰብ አስተያየቶች እና የህወሓት ደጋፊ ባሻገር ሶስት የትግራይ አካባቢ መሰረታቸውን አድርገው የሚንቀሳቀሱ የፖለቲካ ድርጅቶች መግለጫ ወጥተዋል። በመግለጫቸው የወልቃይትን ራያን ያሳጣ ስምምነት ስለሆነ ተቀባይነት የለውም ስምምነቱ ብለዋል። በዚህ ላይ ደግሞ የትግራይን ነፃ አገር የመሆን ዕጣ ፈንታ ደግሞ ይሄ የሚያኮላሽ የሰላም ስምምነት ስለሆነ ተቀባይነት የለውም የሚሉም ሰዎች ተመልክቻለሁ። እንግዲህ ይሄ ሁሉ ዋጋ ተከፍሎ ትግራይ ነፃ ሀገር ካልሆነችና ተመልሳ በኢትዮጵያ ማዕቀፍ ውስጥ የምትገባ ከሆነ ሉዓላዊነታችንም የበላይነታችንም ያሳጠናልና ይሄ ስምምነት ተቀባይነት የለውም። ይልቁንስ በዚህ ስምምነት መሰረት ትግራይን ነፃ ሀገር ወደሚያደርጉ እንቅስቃሴዎች መግባት ካልተቻለ እንደ ከፍተኛ ኪሳራ ነው የሚታየው እና ተቀባይነት የለውም የሚሉ ሰዎችንም ተመልክቻለሁ። ከህወሓት ሰዎች አንጻር ድርጅቶቹ ይህን መግለጫ አውጥተዋል። በህወሓት ላይ እንግዲህ እነዚህ ድርጅቶች በተደጋጋሚ ከህወሓት በበለጠ ultra nationalist ወይ ደግሞ የጫፍ ዋልታ ረገጥ አይነት ሆኖ ነው የምትመለከታቸው። በላይ የትግራይን ነፃነት ያላረጋገጠ ወልቃይትና ራያን ያሳጣ ነው ለትግራይ እያሉ ነው መግለጫ እያወጡ ያሉት። እንግዲህ ይሄ ምን ማለት እንደሆነ ወይ ህወሓትን ማጀብ ነው ለሰሞኑ ሁኔታ፣ ካልሆነም ደግሞ በዚህኛው በኩል የሚነሳውን ጥያቄ በምን አግባብ አይተውት እንደሆነ በውል አልታወቀም። በእርግጥ በህገ መንግስት ጉዳዮች ይታያሉ ከሚለው ባሻገር በደቡብ አፍሪካው ስምምነት በቦታ የተጠቀሰ ነገር የለም።
ግን ደግሞ አወዛጋቢ የሚባሉ አከራካሪ የሚባሉ አካባቢዎች ላይ ተብሎ የተጠቀሰው አለ። ግን ይህን መግለጫ ያነሳሳቸው ነገር ትግራይ ነጻ ሀገር የመሆኑን ጣፈንታ እየጎዳ ነው አይነት ነገር ነው። ትግራይን ተመልሶ ወደ አንድ ክልል ወይ ደግሞ ከዛ በታች ባለው ሉዓላዊነት ውስጥ ይገባል የሚል አይነት ስጋት ውስጥ ጥሎናል ነው የሚሉት። ሌላው ትጥቅ ከመፍታት ጋር አብሮ በዚህ በንጽጽር ያየኋቸው ኤርትራን የሚያነሱ ፋኖን የሚያነሱ ሰዎችን ተመልክቻለሁ። በላይ ይሄ ኤርትራ ትጥቅ ትፍታ የሚለው እንኳ ሊደፈር የሚችል ባይሆንም ግን ኤርትራ እያለች እኛ ትጥቅ መፍታት የለብንም ስጋት አለን የሚለውን ነገር ከህዋ አንዳንድ የህወሓት ሰዎች ተመልክቻለሁ። ሌላው እንግዲህ ፋኖን በተመለከተ ያላቸው ጉዳይ ነው አብሮ እየተነሳ ያለው። ፋኖ ትጥቅ ታጥቆ ባለበት ሁኔታ እኛ ትጥቅ መፍታት የለብንም የሚለው እንግዲህ በንጽጽር ነው። ከዚህ ቀጥሎ እንግዲህ የሚያመጧቸው ነገሮች አይታወቁም። ምናልባት የአማራ ልዩ ኃይልንም ሌላውንም ሌላውንም የማለታቸው ነገር የሚቀር አይመስልም። በላይ በዚህ አያያዛቸው እንግዲህ ፋኖ ትጥቅ ታጥቋል ሲባል ከየት አምጥቶ ነው ፋኖ የታጠቀው? በአንጻሩ ፋኖ በየትኛው ሉዓላዊ አካባቢ ላይ የክልል እንግዲህ ሉዓላዊ የሚለው ለሀገር ቢሆንም በየትኛው ክልል ድንበር ጥሶ ነው በየትኛው ላይ ስጋትና አደጋ የሚጥለው የሚለውን ይህንን እንግዲህ ከሁለት አቅጣጫ ትመለከተዋለህ። ፋኖን በስጋትነት ካለፈው ጊዜ ጀምሮ የፌዴራል መንግስቱ በክልል ውስጥ ከጦርነት በኋላ እያቆጠቆጡ ያሉ ኃይሎች በሚል አይን ውስጥ አስገብቶት እየደረሰ ያለው ጫና ይታወቃል። አሁን ደግሞ የህወሓት አፈቀላጤዎች ከወደዛ በኩል ሲሉ ለሰላም አሁን ለፌዴራል መንግስቱና ለህወሓት የሰላም ሂደት እንደ እንከን ወይ ደግሞ እንደ ችግር ፈጣሪ ተደርጎ በመሀል ላይ እየታየ ያለበት ተገማች ሁኔታዎችን ወደፊት አንድ የሚያሳዩ ሆኖ ነው የሚታየው። በላይ በሁለቱም በኩል ተገማች ሁኔታዎችን ነው የሚያሳዩ የሚሆነው እና ይሄንን ሲሉ ተመልክቻለሁኝ። ሌላ ይሄ ዋልድባና አካባቢው ላይ አሁንም የንቀሳቀሱ የነበሩ ታጣቂዎች እንግዲህ ከሁኔታዎቹ አንጻር እጅ እንዲሰጡ ተጠይቀዋል የሚል መረጃ ነው ያለው። በላይ እንግዲህ ምናልባት እንደ እስካሁኑ ይሄ በኃይል እጅ እንዲሰጡ ይደረጋል ወይስ ደግሞ ውሳኔው ይጠበቃል የሚለውን አብረን የምናየው ነው የሚሆነው። እንግዲህ ዋልድባ አካባቢ በተጠቀሱ ቦታዎች ላይ ታጣቂዎች የሚንቀሳቀሱባቸው አካባቢዎች እንዳሉ ነው የተሰማው። በዚህ ቀጠና ያለው እንግዲህ አብዛኛው የህወሓት ታጣቂዎች ከዚ ውጭ ያሉ ናቸው። በላይ ከሽሬ መያዝ በኋላ ከህወሓት ከመቀሌ እዝ ከተቆረጡ 3 ሳምንት እያለፋቸው ያሉ ናቸው እና እዛ አካባቢ ያሉ አሉ የሚል አለ። ሌላ እንግዲህ በዚህ 3 ቀናት በስምምነቱ መሰረት ይጠበቃሉ ከተባሉትና አንዳንድ ጭምጭምታዎች ከተሰሙላቸው መረጃዎች መካከል አራት የትግራይ የታጣቂ አዛዦች ወደ አዲስ አበባ ይመጣሉ። እንግዲህ አምስተኛ የሚሆነው እዚህ ያለው ጻድቃን ገብረትንሳኤ ጨምሮ ወደ አዲስ አበባ ይመጣሉና አዲስ አበባ መጥተው ከመከላከያ ከፍተኛ የጦር መሪዎች ጋር ውይይት ያደርጋሉ የሚል አለ እና ምናልባት ትላንት ማታ ሰዎች ሳይመጡ አይቀሩም የሚል አለ። እሱን ማረጋገጥ ይጠይቃል። ማን ማን ናቸው የመጡት የሚል እና በዚህ ቡድን ውስጥ ያሉት የሚለውን እሱ ማካተት ይጠይቃል። ምናልባት በሌላ የመረጃ ሰዓታችን የምንመጣበት ይሆናል። ከዚህ ጋር ተያይዞ እንግዲህ የክልል መሪዎችም ሌላ የከተማ አስተዳደር ተወካዮችም ከንቲባዎችም እዚህ ጠቅላይ ሚኒስትር ቢሮ ተጠርተዋል የሚል ሌላ መረጃም አለ። እንግዲህ የተጠሩት በመደበኛ ሁኔታ ለመደበኛ ተግባራት ነው ወይስ ደግሞ ከሰሞኑ ሁኔታ አንጻር በአፈጻጸሙ ላይ አቋም እንዲይዙ የሆነ የሚለውንም አብረን የምናየውና በሌላ ዝርዝር መረጃዎቹን እና አጀንዳዎቹን ይዘን የምንመለስበት ነው የሚሆነው። በላይ እንግዲህ በአጠቃላይ ያለው ሁኔታ ሲታይ አሁን ትጥቅ ከመፍታትና ካለመፍታት አንጻር ያለው ሁኔታ አሁን ህወሓትን በትክክል ትጥቅ ማስፈታት ይቻላል ወይ ማለት በአሰራርና በስምምነት መሰረት ማስፈታት ይቻላል ወይ? ህወሓት ላለፉት 30 እና 40 ዓመታት ሲያደርጋቸው የነበሩ ሸፍጦችን እሱን በውል በፍጥነት መቋቋም ይቻላል ወይ? ወደ ተግባራዊ አፈጻጸሙ ላይ እንከን አይገጥምም ወይ? ህወሓት ደግሞ በዚህ ሁኔታ ውስጥ ደግሞ ትግራይ ውስጥ አሁን ጫና የሚበረታ ከሆነ፣ አሁን ተቃዋሚዎቹ ጫና የሚያበረቱ ከሆነ ደግሞ ሌላ አንዳንድ አፈንጋጭ ነገሮችን ሊያደርግ አይችልም ወይ የሚሉ ነገሮች አብረው የሚታዩ ነው የሚሆነው። ምናልባት አሁን ዋስትና አግኝተዋል ህወሓቶች። ዋስትናቸውን የተወሰነ ጊዜ ማረጋገጥ ከጀመሩ በኋላ እናውቀዋለን በሚሉት በንቀት ደረጃ በሚያደርጉት እንቅስቃሴ ሊሄዱ ይችላሉ የሚል ስጋት አለ። ይህንንም ምክንያት ማድረግ ሊሆን ይችላል። ትናንት ጠቅላይ ሚኒስትሩ ለትግራይ ህዝብ በሚያቀርቡት ቅሬታ ውስጥ ተንኮል፣ ሸፍጥ በሚያደርጉ አካላት እንዳትወናበዱ የሚጠቅመው ነገር ማድረግ አለባችሁ። ይህንም ጥሪዬን አቀርባለሁ። በትግራይ ተራሮች ስር የልጅነት እድሜን አሳልፌያለሁ እና ለእናንተ ክፉ ነገር እንደማናደርግ ልትገነዘቡ ይገባል። ከዛ ባሻገር ያለው የተንኮልና የሸፍጥ ጉዳይ የሚለው አብሮ የተነሳ ይመስላል በላይ። ከዛ ውጭ እንደው ዛሬ ዕለቱን ለማስታወስ ወደ አንተ መረጃዎች ከመምጣታችን በፊት ዛሬ እንግዲህ ጥቅምት 25 ቀን ነው፣ 2013 ጥቅምት 23 ቀን የትግራይ ሰራዊት እያሉ ራሳቸው የሚጠሩት በትግራይ ልዩ ኃይል ቅራቅር አካባቢ ላይ 9 ተደጋጋሚ ሙከራዎችን አድርጎ እንግዲህ በተለይ አሁን ላለው ሁኔታ እንኳ ወሳኝ ድል ተደርጎ የሚወሰደው ሰሜን እዝ ከተመታ በኋላ በቅራቅር በጠገዴ በኩል ጎንደርን ለመያዝ ይደረግ የነበረው እንቅስቃሴ 9 ዙር ተከታታይ ሙከራዎችን አድርጎ 9ኛው ዙር የአማራ ልዩ ኃይል ያከሸፈበት ቦታ ቅራቅር ነው እና ይሄ ዛሬ እለቱ ዛሬ ነው፣ ጥቅምት 25 ሁለተኛ ዓመቱን ነው የሚከበረው እና እንደዚህ አይነት የታሪክ ጥፋቶችንም ያስተካከሉ ሁኔታዎችን ማስታወስ ያስፈልጋል። ታስታውስ ከሆነ ጠቅላይ ሚኒስትሩ ወዲያው በቴሌቪዥን ወጥተው በሁለተኛው ቀን ያላሰብናቸው ጀግኖች፣ ኢትዮጵያ ባልታሰቡ ጀግኖቿ ታሪክ ተሰርቷል መግለጫ የሰጡት ይህንን ነው። እንደምናስታውሰው በላይ የቅራቅር የዛሬው መታሰቢያ ቀን እንግዲህ ጥቅምት 25 2013 እየሆነውን ነው። እንግዲህ ወደፊት በታሪክ ውስጥ ተጽፎ የምናየው ነው የሚሆነው። ይህን እነዚህ ናቸው ያሉ መረጃዎች በላይ።
በለጠ በጣም አመሰግናለሁኝ። እኔ ጋር ያሉ አጫጭር መረጃዎችን አነሳለሁኝ። የመጀመሪያ ማደርገው ከዚሁ ከስምምነቱ በኋላ የወጡ በርካታ መግለጫዎች አሉ። በለጠ እንደምታስታውሰው በተለያዩ አካላት መግለጫውን በማነው ስምምነቱን በተመለከተ አስተያየቶች ተሰጥቷል። ዓለም አቀፍ ማህበረሰቡም ይህንን የደቡብ አፍሪካ ስምምነት በበጎ ነው ያየው። ከምዕራባውያን ጀምሮ ሩሲያና ቻይና፣ ካናዳ እንደዚሁ ለዚህ ስምምነት በጎ አስተያየት ወይም ደግሞ ይሁንታ የሰጡ ሀገራት ናቸው። ስለዚህ ከየትኛውም ሀገር አሉታዊ አስተያየት ያልተሰጠበት ስምምነት ነው። በአህጉራዊ በአፍሪካ አህጉራዊ ድርጅትም በሌሎችም አካላት። ሆኖም ግን የሂውማን ራይትስ ዎች አንድ ስጋቱን ገልጿል። ከስምምነቱ በኋላ ከተሰጡ አስተያየቶች ለየት ብሎ ያገኘሁትኝ ሂውማን ራይትስ ዎች ስምምነቱ በጦርነቱ ሂደት ለተፈጸሙ ወንጀሎች ተጠያቂነት ስለመኖር አለመኖሩ በግልጽ አላስቀመጠም። መጠነ ሰፊ ወንጀል ተፈጽሞ እያለ ነገር ግን ስምምነቱ ይህንን በተመለከተ ግልጽ የሆነ ነገር አላስቀመጠም ብሎ ተችቷል። በዚህም ያለ ፍትህ ዘላቂ ሰላምን ለማስፈን አዳጋች እንደሚሆን ስጋቱን ይገልጻል። ሂውማን ራይትስ ዎች በመንግስት በኩል በፌዴራል መንግስቱ ወንጀሎችን ለመመርመር የተቋቋመ ተቋም እንዳለ፣ ቡድን እንዳለ የምንገነዘበው ነው። ነገር ግን ከወንጀሉ ስፋት አንጻር በመንግስታዊ ወይም ደግሞ በመንግስት ጥረት ብቻ ይሸፈናል ብለን አንጠብቅም የሚልም እንደዚሁ ስጋቱን አንስቷል። እንግዲህ የሂውማን ራይትስ ዎች ስጋት በትግራይ፣ በአፋርና አማራ ጦርነቱ በቀጥታ በተከናወነባቸው አካባቢዎች የተፈጸሙ ወንጀሎችን የሚያነሳና የተመለከተ ነው። በዚህ ጦርነት ተፈጸሙ የተባሉ ወንጀሎች በሀገር ቤት ባሉ ተቋማትና በመንግስት ድርጅቶችም በዓለም አቀፍ ተቋማትም ቢያንስ የተለያዩ መጠነ ሰፊ ወንጀሎች መፈጸማቸው የተረጋገጠባቸው ነገሮች አሉ። የጦር ወንጀል መፈጸሙን ተፈጽሟል ለማለት የሚያበቃ መረጃ መኖሩን፣ በሰብአዊነት ላይ የተፈጸመ ወንጀል እንደዚሁ ከዘር ማጥፋት ውጪ ባሉ የወንጀል ድርጊቶች ላይ ብዙ ድርጅቶች ስምምነት አላቸው። እንግዲህ በለጠ ይህንን በተመለከተ ነው ከተጠያቂነት አንጻር ሂውማን ራይትስ ዎች እያነሳ ያለው። ለምሳሌ አሁን እንዲሁ በጅምላ እንኳን የተፈጸሙትን ልናስታውስ እንችላለን። የጋሊኮማውን የአፋሩን እናስታውሳለን። የማይካድራውን እናስታውሳለን። በትግራይ የሚጠቀሱ ሌሎች የወንጀል ድርጊት ተፈጸመባቸው የተባሉ ቦታዎች አሉ። እነዚህንን የተመለከተ ስጋቱን ነው ያነሳው ሂውማን ራይትስ ዎች። ሌላኛው ከዚሁ ከመግለጫው በኋላ በሀገር ቤት እንግዲህ ኢዜማ መግለጫ አውጥቷል። ኢዜማ የመንግስትና የህወሓትን ስምምነት መርህን የተከተለ ስምምነት ነው ብሎታል። መርህን ተከትሎ የተከናወነ ስምምነት ነው ብሎታል። ለስምምነቱ ፍጹም ታማኝ መሆንና የክህደት በሮችን ሁሉ የዘጋ አካሄድ እንደሚያስፈልግም እንደዚሁ በመግለጫው ኢዜማ አስገንዝቧል። አሜሪካ በለጠ አሜሪካ ይህን ስምምነት ከተፈጸመ በኋላ የተሰጠ መግለጫ አለ። በተለይ በአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሆኑት ኔድ ፕራይስ ማይክ ሀመርን፣ አምባሳደር ማይክ ሀመር በድጋሚ ያረጋገጡት ነገር ምንድን ነው? ተሳታፊም ታዛቢም ሆነው እንደነበሩ በሂደት ውስጥ ያነሳሉ። ተሳታፊም ታዛቢም ነበሩ ይላሉ። ነገር ግን አሜሪካ በዚህ ውስጥ ያው በመግለጫው በአብዛኛው በሂደት ውስጥ የአፍሪካ ህብረት ስለሆነ ከፊት የሚታየው፣ ይህንን በተመለከተ ሲጠየቁ አሜሪካ የግድ ከፊት ወይም ደግሞ ከማዕከል ሆና መታየት አይጠበቅባትም። በርካታ ጥረቶችን ስናደርግ ነበር፣ ብዙ invest ያደረግንበት ሂደት ነበረ ይላሉ። ስምምነቱ በቀጣይ ስለሚኖረው ጉዳይ፣ ከኢትዮጵያ ጋር በዲፕሎማሲ ስለሚኖረው ጉዳይ ያደረገው ወይም ደግሞ የሚያበረክተው አስተዋጽኦ ካለ የሚል ጥያቄም ሲነሳላቸው በእርግጥም ስምምነቱ ለአሜሪካና ለኢትዮጵያ ሁለትዮሽ ግንኙነት እድል ይዞ ይመጣል ብለዋል። እድል ይዞ ይመጣል። በተለያዩ አግባቦች ስንገልጻቸው የነበሩ ጉዳዮች አሉ። ይሄ ሚስጥር አልነበረም ይላሉ። ሚስጥር አልነበረም። በሰብአዊ መብት ጥሰትና በአጠቃላይ በነበረው የሰብአዊ ቀውስ ጉዳይ ግልጽ አቋማችን ስንገልጽ ቆይተናል። አሁን ስምምነቱ እነዚህን ያስቀራል ብለን ተስፋ እናደርጋለን። ስለሆነም የኢትዮጵያና የአሜሪካ የሁለትዮሽ ግንኙነት ላይ እድል ይዞ ይመጣል ብለዋል ኔድ ፕራይስ። ሌሎች መረጃዎችን ላቅርብ። ከዚህ ከሰሜኑ የሀገራችን ክፍል ወጣ ብለን የምናየው ወደ ምዕራብ የሀገራችን ክፍል ስንሄድ ቢቢሲ አማርኛ ይዞት የወጣው አንድ ዘገባ አለ በለጠ። በተለይ የኦነግ ሸኔ ታጣቂዎች በወለጋ አካባቢ ያላቸውን እንቅስቃሴ የሚያነሳ ነው። ቢቢሲ ኦነግ ሸኔ የተወሰኑ የምዕራብ ወለጋ አካባቢዎች ላይ የተቆጣጠራቸው ከተሞች መኖራቸውን በዘገባው ጠቅሷል። በዘገባው ላይ ከተጠቀሱት ቦታዎች መካከልም ለታሲቡ፣ ቂልጡ ካራና መንዲ እንደሚገኙባቸው፣ ታጣቂዎቹ በያዟቸው አካባቢዎችም ባንክንና የመንግስት ተቋማትን እያወደሙ እንደሆነ እንደዚሁ ጠቅሰዋል። የበታች አመራሮችን፣ የመንግስት የበታች አመራሮችንም አግተው መውሰዳቸውን እንደዚሁ ዘገባው ይጠቅሳል። እንግዲህ ከዚህ ዘገባ ተጓዳኝ የሆኑ ሌሎች መረጃዎችን ለማስታወስ ያክል በምዕራብ ወለጋ ከዚህ በፊትም ተማሪዎች መታገታቸውን አንስተን ነበረ ዘገቦችን ዋቢ አድርገን። በሰሜን ሸዋ እንደዚሁ ገብረ ጉራቻም ካህናትን የገደሉና እንዲሁም ታፍነው የተወሰዱ መኖራቸውንም በመረጃችን አንስተን ነበረ እና ይህንን ተከትሎ እንግዲህ መረጃዎቹን የተከታተለው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት በሰሜን ሸዋ እንዲሁም ደግሞ በምዕራብ ወለጋ የታገቱ ዜጎችን እንዲያስለቅቅ ጠይቋል። በመግለጫ የኢትዮጵያ ሰብአዊ መብቶች ጉባኤ ቦታዎችንና ያለውን ሁነትም ጠቅሷል። በምዕራብ ወለጋ 16 ሰዎች መታገታቸውን በጉዞ ላይ የነበሩ ያነሳል። እንዲሁም በሰሜን ሸዋ ደግሞ የሃይማኖት ተቋማት ባልደረቦች የሆኑትን የታገቱትንም ያነሳል። እነዚህን የታገቱ ዜጎች መንግስት ሊያስለቅቅ ይገባል ሲል ነው የኢትዮጵያ ሰብአዊ መብቶች ጉባኤ በመግለጫ መንግስትን የጠየቀው። በለጠ፣ እኔም ጋር ያሉ እነዚህ ናቸው መረጃዎች። ተከታታይ መረጃዎችን እንደዚሁ እየተከታተልን ለማቅረብ እንሞክራለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ሰላም ጊዜ ይሆንላችሁ።